ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሐምሌ 2 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት ለእስልምና እምነት ተከታይ አድማጮችና የህብር ሬዲዮ ቤተሰቦች እንኳን ለኢድ አል አድሃ አረፋ በዓል አደረሳችሁ፣ ኢድ ሙባረክ እያልን መልካም ምኞታችንን እንገልጻለን። አርዕስተ ዜናውን እናስቀድማለን። የሹምሽር ወሬ በኢትዮጵያ፣ የአሜሪካው መገናኛ ብዙሃን፣ የኢትዮጵያ ጉዳይ በዓለም አቀፍ መድረክ፣ ተጨማሪ አማራ ሞት፣ የሶማሊያው ፕሬዝዳንት የኤርትራ ጉዞ፣ አዲሱ 12ኛ ክልል ጉዳይ፣ የተቃዋሚዎች ቤተ መንግስቱን መቆጣጠር፣ የአጼ ኃይለ ሥላሴና አየር መንገድ የሚሉና ሌሎች ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ጠቅላይ ሚኒስትሩ እየደረሰባቸው ያለውን ተቃውሞና ጫና ለማቀዛቀዝ ሹምሽር ሊያደርጉ ይችላሉ የሚል ውስጥ ውስጡን መወራት ጀምሯል። ከስልጣን የተገለሉ የቀድሞ የአማራ ክልል ባለስልጣናት ላይም ጫና እየበረታ መምጣቱ ታውቋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በምዕራብ ወለጋና ቄለም ወለጋ ላይ በአማራ ብሔር ተወላጆች ላይ ያነጣጠረውን ጭፍጨፋ ተከትሎ በተለይም በምክር ቤት የሰጧቸው አስተያየቶችን መሰረት በማድረግ እየቀረበባቸው ያለው ተቃውሞ ጫና እየበረታ መምጣቱን በአገዛዙ ሰፈር በግልጽ መታየት መጀመሩን፣ አንዳንድ ባለስልጣናት እርስ በርስ አለመተማመናቸው እያደገ መምጣቱን ተከትሎ ጠቅላይ ሚኒስትሩ ሹምሽር ሊያደርጉ ነው ተብሎ በስፋት መወራት መጀመሩን ከከፍተኛ ባለስልጣናት አካባቢ እንቀርባለን የሚሉ ምንጮች መናገር ጀምረዋል። ከአማራ ክልል አስቀድመው ከስልጣን እንዲወርዱ ያደረጓቸው የቀድሞ የአማራ ክልል ከፍተኛ ባለስልጣኖች የእሳቸውን የደህንነት አማካሪ የነበሩትን የቀድሞው የአማራ ክልል ፕሬዝዳንትና የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸውን ጨምሮ አንዳንድ ባለስልጣናት ላይ የሚደረገው ጫና እየበረታ መምጣቱን እነዚሁ ምንጮች ጠቅሰው በከፍተኛ ባለስልጣናት ደረጃ በምክር ቤት አባል የሆኑትን በፌዴራልም ሆነ በክልል የአማራ ክልል ምክር ቤት ያለመከሰስ መብታቸውን እስከ ማንሳት ድረስ መክረው እንደነበርና የፌዴራሉ ምክር ቤት ይህንን ውሳኔ ተግባራዊ ሳያደርግ ቢበተንም ጫናው ግን ዛሬም ድረስ እንዳልቆመ ገልጸዋል። ጠቅላይ ሚኒስትሩ የጸጥታ ተቋማት አንዳንድ ኃላፊዎችን በመለዋወጥ እርምጃ ወሰድኩ ለማለት ሊሞክሩ ይችላሉ ተብሎ በስፋት መወራት የጀመረ ሲሆን በተለይ በከፍተኛ አመራሩ መካከል ያለው እርስ በርስ ጥርጣሬና አለመተማመን እያደገ መምጣቱ በስርዓቱ ውስጥ መፍረክረክ እየመጣ መሆኑን በግልጽ ያሳያል ሲሉ እነዚሁ ምንጮች ገልጸዋል። ጠቅላይ ሚኒስትሩ በስማቸው ጭምር በአንዳንድ ከፍተኛ ባለስልጣናት እንደማይጠሩና ሹፌራችን በሚል ስም እንደሚጠሩ እነዚሁ ምንጮች ጠቅሰው አንዳንድ ባለስልጣናት በተለይም በጸጥታ ተቋማት ውስጥ የሚገኙ አንዳንድ ከፍተኛ ባለስልጣናት የመሰላቸትና ተስፋ የመቁረጥ ስሜት ጭምር እንዳላቸው ታውቋል። ጠቅላይ ሚኒስትሩ ትላንትና የኢድ አል አድሃን በዓል ምክንያት በማድረግ አንዳንዶች ለውጡን ለማምጣት አብረውን የተሰለፉ ቢሆንም ተፍረክርከዋል፣ ሌሎች ግን በጽናት አብረውን አሉ በማለት የሰጡትን አስተያየት በምሳሌነት የጠቀሱት እነዚሁ ምንጮች በስርዓቱ ባለስልጣናት መካከል ያለው እርስ በርስ አለመተማመንና መከፋፈል ግን እያደገ መምጣቱ ጉልህ ማሳያ መሆኑንም በምሳሌነት ጠቅሰዋል። በቅርቡ በፌዴራል ፖሊስ ከፍተኛ አመራሮች ስብሰባ ላይ የፖለቲካ በሽታው በህዝብ ውስጥ ከፍተኛ ቅሬታ እየፈጠረ ነው፣ ይህ መታከም አለበት ሲሉ አንድ ስማቸውን ለጊዜው ሊጠቅሷቸው ያልፈለጉ ባለስልጣን ጭምር የፖለቲካ አመራሩ ይህንን ማከም አለበት፣ ህዝቡ ጋር ሁልጊዜ እየተጋጨን መፍትሄ ልናመጣ አንችልም የሚሉ አስተያየቶች ጭምር መስጠታቸውን እነዚሁ ምንጮች ገልጸዋል። በመንግስት ከፍተኛ ባለስልጣናት መካከል እየተፈጠረ ያለውን ሁኔታ በተመለከተ ከሌሎች ነፃ ወገኖች ማረጋገጥ ባይቻልም አንዳንድ ሚኒስትሮች በሚመሯቸው መስሪያ ቤቶች ውስጥም የሰራተኞች በሀገሪቱ ባለው ወቅታዊ ሁኔታ ውስጥ ተገቢውን ኃላፊነታቸውን አለመወጣታቸውን መሰላቸታቸውን ምክንያት በማድረግ በአንዳንድ መድረኮች ላይ መናገራቸውንም ጭምር ጠቅሰዋል። ጠቅላይ ሚኒስትሩ ንጹሐን እየተገደሉ ችግኝ እንተክላለን ከማለት አልፈው ለአስክሬን ጥላ ይሆናል ማለታቸው በአገር ውስጥና በውጭ የፓርላማ ንግግራቸው በኋላ ከፍተኛ ተቃውሞ እያስከተለባቸው መሆኑን ዛሬ ይህንኑ መሰረት በማድረግ አዲስ አበባ ውስጥ የወጣው አዲስ ማለዳ ጭምር በዘገባው አካቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ ፖለቲከኞችና ዜጎቿም የቱንም ያህል በውስጣዊና በውጫዊ አንገብጋቢ ጉዳዮች ቢጠመዱም ኢትዮጵያንና ልጆቿን ሊዘነጉም አይገባም ተባለ። ኖርዝ አርካንሰስ ዲሞክራት ጋዜጥ ዛሬ በርዕሰ አንቀጹ እንዳሰፈረው የአሜሪካ ፖለቲከኞችና ሕዝቧ በተለያዩ ውስጣዊ ጉዳዮችና በዩክሬን ሩሲያ ጦርነት ቢጠመዱም ካለፉት ጥቂት ዓመታት ወዲህ ወደ አስከፊ የእርስ በርስ ጦርነት የገቡት ኢትዮጵያና ማይናማር ወይም የቀድሞዋ በርማን ልንዘነጋቸው አይገባም ብሏል። ጋዜጣው በተለይ ኢትዮጵያን በተመለከተ ባሰፈረው ርዕሰ አንቀጹ ማርና ወተት ይዘንብባታል ተብላ የሚነገርላት አሜሪካም ዛሬ ስለ ጽንስ ማስወረድ፣ ዘረኝነትና እኩልነት የመሳሰሉት ጉዳዮች ትኩረት ሰጥታለች። ኢትዮጵያና በርማ ግን በዘር ተኮር ጭፍጨፋ ወይም genocide በእርስ በርስ ጦርነት ላይ ሴቶችን ሲደፈሩ ይታያል፣ ይሰማል ሲል ትኩረቱ ለኢትዮጵያ እንዲሰጥ ሲል ተማጽኗል። ከዓመት በላይ ያስቆጠረው የሰሜን ኢትዮጵያ ትግራይ ክልል ጦርነት ከመገናኛ ብዙሃናት ሳይጠፋም ሌላኛ ዙር ማንነትን ማዕከል ያደረገ ጭፍጨፋም በቅርቡ በሺዎች የተቆጠሩ የአማራ ብሔር ተወላጆች ላይ ለሞት፣ ለአካለ ስንኩልነት እንደዚሁም ለመፈናቀል ዳርጓል ያለው ኖርዝ አርካንሳስ ጋዜት አሁንም ቢሆን ከማንነት ፖለቲካ ወይም identity politics ወጣ ብለን በአጠቃላይ እየሞቱ በሚገኙ ወገኖች ዙሪያ ብናተኩር ይመረጣል ሲል ዓለም አቀፍ ጥሪውን አቅርቧል።
በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት አልቆመም። በቤንሻንጉልም ተጨማሪ ጥቃት ተሰንዝሮ ንጹሐን ተገለዋል። ከወለጋው ጥቃት ከተረፉት መካከል አንዳንዶች ዛሬም የደረሱበት አልታወቀም። በቤንሻንጉል ጉሙዝ ክልል አሶሳ ዞን ሸርቆሌ ወረዳ ከትላንት በስቲያ ሐሙስ ሰኔ 30 ቀን 2014 ዓ.ም አሸባሪው ኦነግ ሸኔና የጉሙዝ ታጣቂዎች ጥምረት በመፍጠር በአማራ ተወላጆች ላይ ጥቃት መፈጸማቸው ይፋ ሆኗል። የቤንሻንጉል ታጣቂዎች በክልሉ የቤንሻንጉል ብልጽግና ፓርቲ ከፍተኛ አመራሮች ጭምር ከጀርባ ይደገፋል የሚባል ሲሆን፣ በተቃራኒው ኦነግ ሸኔ በኦሮሞ ብልጽግና ፓርቲ ኦነግ ኃይል የሚደገፍ ሲሆን፣ ሁለቱ ታጣቂዎች በወሰዱት ጥቃት እናትና ልጅን ጨምሮ የአማራ ብሔር ተወላጆች የሆኑ መግደላቸውን፣ ጥቃት ፈጻሚዎቹ በከፊል የኦሮሞ ብልጽግና አመራሮች መታገዛቸውን ከአካባቢው የሚወጣው መረጃ ይገልጻል። በሰሞኑ ጥቃት ከተገደሉት የአማራዎች መካከል ከ40 ዓመት ጎልማሳ እስከ 5 ዓመት ሕፃን የሚገኙባቸው ሲሆን፣ የሟቾች የቀብር ስነ ስርዓት ትላንት አመሻሽ ላይ መፈጸሙን፣ በጥቃቱ ጉዳት የደረሰባቸው ቁስለኞች የሕክምና እርዳታ አለማግኘታቸውን፣ አሁንም ተጨማሪ ጥቃቶች በአካባቢው ይኖራሉ የሚል ስጋት ማንዣበቡ ታውቋል። በእንዲህ እንዳለ ከምዕራብ ወለጋ ቶሌ ቀበሌ ጭፍጨፋ ተርፈው በደብረ ብርሃን ተገኝተው ሕይወታቸውን ማትረፍ የቻሉ አብረዋቸው ከተነሱት መካከል በርካቶች ዛሬም ድረስ የደረሱበት እንደማይታወቅ ተገልጿል። በቅርቡ ከአካባቢው ተንቀሳቅሰው ወደ አዲስ አበባ ሲጓዙ ሆለታ ላይ በኦሮሚያ ልዩ ኃይል የታፈኑት ከ80 በላይ የሚሆኑት በሕይወት የተረፉት ተፈናቃዮች መጨረሻ ዛሬም ድረስ ያልታወቀ ሲሆን፣ ጠቅላይ ሚኒስትሩ ኦነግ ሸኔ ተከትሎ በኦሮሚያ ክልል እየተፈጸመ የሚገኘውን በአማራ ብሔር ተወላጆች ላይ ያነጣጠረ የዘር ጭፍጨፋ በፓርላማ ንግግራቸው በመካድ ተጨማሪ ጥቃቶች ሊሰነዘሩ እንደሚችሉ ኦነግ ሸኔ ኦሮሞ ብቻ አይደለም፣ ከያዝናቸው መካከል የተለያዩ ብሔር ተወላጆች ይገኛሉ በማለት አስተያየት የሰጡ ቢሆንም፣ ዛሬም ድረስ ጠቅላይ ሚኒስትሩና ገዢው ብልጽግና ፓርቲ በተቆጣጠረው መንግስት መገናኛ ብዙሃን ያዝናቸው ያሉትን በአደባባይ ማቅረብ አልቻሉም። ኢትዮጵያን በውጭ ሀገር በተለያዩ መድረኮች መንግስት መራሽ የሆነው በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት እንዲቆምና ጠቅላይ ሚኒስትሩ ከስልጣን እንዲወርዱ፣ እሳቸውና አገዛዛቸው የዘር ጭፍጨፋው እንዲፈጸም ላሳዩት ቸልታ ተጠያቂ እንዲሆኑ ተደጋግሞ እየተጠየቀ ይገኛል። ከጥቃቱ ተርፎ በደብረ ብርሃን ተፈናቃዮች ካምፕ የደረሱና ከሌሎች ተፈናቃዮች ጋር የተዳበሉ በቂ ምግብና መጠለያ አለማግኘታቸውን፣ ሌላው ቀርቶ ፍራሽ እንኳን በታማሚዎችና ተጎጂና አቅመ ደካሞች ልክ እንኳን ማግኘት አለመቻላቸውን ገልጸው ጥሪ ማቅረባቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አዲሱ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለይፋ የስራ ጉብኝት ኤርትራ አስመራ ገቡ። ከፕሬዝዳንት ኢሳያስ አፈወርቂ ለተደረገላቸው ሞቅ ያለ አቀባበል አመሰገኑ። የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በማህበራዊ ትስስር ገጻቸው ላይ እንዳጋሩት ከኤርትራው ፕሬዝዳንት ከአቶ ኢሳያስ አፈወርቂ የተደረገላቸው ግብዣን ተከትሎ አስመራ ዛሬ የገቡት ፕሬዝዳንት ሐሰን ሼክ መሐመድ ከአቶ ኢሳያስ አፈወርቂም ደማቅ አቀባበል ተደርጎላቸዋል። በአስመራ ቆይታቸውም በተለያዩ የሁለትዮሽ ጉዳዮች ዙሪያ እንደሚመክሩ የኤርትራው ማስታወቂያ ሚኒስትር አቶ የማነ ገልጸዋል። ዛሬ በመላው ዓለም በሚገኙ የእስልምና እምነት ተከታዮች ዘንድ በደማቅ አከባበር የተከበረው የኢድ አልአድሃ ወይም የአረፋ በዓልን መቋዲሾ ከተማ ውስጥ በቅርቡ በተመረቀው አሊ ጀማሌ መስጊድ ውስጥ ከጠቅላይ ሚኒስትራቸው ሐምዛ ባሬ፣ ከህዝብ እንደራሴዎችና በመቶዎች ከተቆጠሩ አማኞች ጋር ያከበሩት ፕሬዚዳንት ሼክ መሐመድ የሶማሊያ ህዝብ ለሰላም እያካሄደ የሚገኘውን ጥረቱን እንዲቀጥል፣ አሁንም በጸረ አልሸባብ ዘመቻውና ሰላም እንቅስቃሴው ላይ ህዝቡ ከጎናቸው እንዲቆም ጥሪ አቅርበዋል። በቅርቡ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ፣ የኬንያው ፕሬዚዳንት ኡሁሩ ኬንያታ፣ የጅቡቲው ፕሬዚዳንት እስማኤል ጉሌህ፣ የቀድሞው የሶማሊያ ፕሬዚዳንት ፎርማጆ የተለያዩ አገራት ተወካዮች በተገኙበት በሞቃዲሾ አውሮፕላን ጣቢያ በዓለ ሲመታቸውን ያከበሩት ፕሬዚዳንት ሐሰን ሼክ መሐመድ ኤርትራን ለምን ለመጎብኘት እንደፈለጉ በውል ባይገለጽም በቀድሞው ፕሬዚዳንት ፎርማጆ ዘመን ኤርትራ ወደ 5000 የሚጠጉ የሶማሊያ ወታደሮችን በማሰልጠን ጋር ያላትን ግንኙነት ማጠናከሯ አይዘነጋም። አስመራ ላይ ከፕሬዚዳንት ኢሳያስ አፈወርቂ ሞቅ ያለ አቀባበል የተደረገላቸው ፕሬዚዳንት ሐሰን በፕሬዚዳንት ኢሳያስ አፈወርቂ ለተደረገልኝ ደማቅ አቀባበል ክብር ይሰማኛል። በቀጣዩም ጉብኝቴም ቁልፍ በሆኑና የሁለትዮሽ ግንኙነቶቻችን በማጠናከር ረገድ እንወያያለን ብዬም ተስፋ አድርጋለሁ ሲሉ በማህበራዊ ትስስር ትዊተር ገጻቸው ላይ አጋርተዋል።
የወላይታን የክልልነት ጥያቄ ምላሽ ያልሰጠው መንግስት ማዕከሉን ሆሳዕና ያደረገ 12ኛ ክልል እንዲቋቋም አቅጣጫ ማስቀመጡ ተገልጿል። የወላይታ ሕዝብ በሰላማዊ መንገድ ያቀረበውን የክልልነት ጥያቄ በጠቅላይ ሚኒስትሩ ግትርነት ዛሬም ድረስ ተግባራዊ ማድረግ አልተቻለም እየተባለ ወቀሳ በሚቀርብበት ወቅት ሀዲያ፣ ስልጤ፣ ጉራጌ፣ አላባ፣ ከምባታና የም የተሰኙ አምስት ዞኖችና አንድ ልዩ ወረዳን የያዘ 12ኛው ክልል እንዲመሰረትና ዋና ከተማውም ሆሳና እንዲሆን መንግስት አቅጣጫ ማስቀመጡን አዲስ ማለዳ ምንጮቹን ጠቅሶ ዘግበዋል። እንደ ባለሙያ ጉዳዩን በቅርበት እየተከታተለ ያለውና በፌዴራል ማንኛውም ፍርድ ቤት ጠበቃና የህግ አማካሪ ጀንበር አብዶ ከላይ ከተጠቀሱት መካከል ሀዲያ፣ ስልጤና ጉራጌ በተለይም ቀደም ብለው ክልል ለመሆን በዞናቸው ምክር ቤት አስወስነው እንደነበር በማውሳት የፌዴራል መንግስቱ ግን ይህ እንዳይፈጸም የፖለቲካ ውሳኔ እየወሰነ ነው ሲል ያለውን ሁኔታ በተመለከተ ገልጿል። መንግስት በክላስተር አንድ ላይ ሁኑ እንጂ ክልል መሆን አይፈቀድም ብሏል ካሉ በኋላ ህገ መንግስቱ አንቀጽ 46 እና 47 ላይ ያሉ መስፈርቶች ከተሟሉ ክልል መሆን እንደሚቻል ያስቀምጣል በማለት ይህ ተከትሎ መንግስት በተለያዩ የኃላፊነት ቦታዎች የሚገኙ የጉራጌ ህዝብ አመራሮችን የማግባባት ስራ እየሰራ እንደሆነና የሀዲያ ዞን ምክር ቤት አስቀድሞ ያጸደቀውን የክልል እንሁን ውሳኔ እንዲሽር ብሎም የመንግስት ውሳኔ እንዲያጸድቅ ረቡዕ ሰኔ 29 ቀን 2014 ዓ.ም አስቸኳይ ስብሰባ ተቀምጦ እንደነበር ገልጿል። የሀዲያ ህዝብ በበኩሉ በ clustering የሚመሰረተው ክልል ዋና መቀመጫ ሀዲያ ዞን ውስጥ ሊሆን ከቻለ እስማማለሁ የሚል አቋም መያዙን የህግ ባለሙያው ጀንበር ገልጸው የስልጤ ዞንም ለጉራጌ ዞን ከተፈቀደ ለእኛም ይፈቀድልን የሚል አቋም እንዳላቸው ተገልጿል። የጉራጌ ዞን ምክር ቤት በ2011 ዓ.ም ህዳር ውስጥ በ2/3 ድምፅ አጽድቆ ለክልል ምክር ቤት የላከ ሲሆን በክልልነት ለመደራጀት ያቀረበውን ጥያቄ መሰረት አድርጎ እስካሁን ድረስ መልስ ሳያገኝ የቆየ ሲሆን መንግስት በክላስተር የጋራ ክልል መስርቱ ማለቱ ህዝቡን እንዳልተቀበለው የተገለጸ ነው። በዚህ ወቅት የደቡብ ብሔር ብሔረሰቦች ህዝቦች ክልል ዋና ከተማ ሐዋሳ መሆኗን በማንሳት ይሁን እንጂ የሲዳማ ክልል ልቀቁልኝ በማለቱ ሰኔ 3 ቀን 2014 ዓ.ም ይለቀቃል ተብሎ ነበር። ይሁንና ጠቅላይ ሚኒስትሩ ሄደው የሚመለከታቸውን አካላት በማናገር መፍትሄ ሳንሰጥ የቀሪ ክልል ዋና ከተማ የት እንደሆነ ሳንወስን ማህበረሰቡንም በ clustering እንዲደራጅ ሳናስፈቅድ ሳናጽድቅ አሁን መልቀቅ አንችልም፣ ታገሱን እንዳሏቸው በዚሁ ዘገባ ተጠቅሷል። ይህ በእንዲህ እንዳለ በተደጋጋሚ የወላይታ የክልልነት ጥያቄ በሰላማዊ መንገድ ቀርበው ይህንኑ ጥያቄ ያነሱትን በየደረጃው በማሰር በመግደል ጠቅላይ ሚኒስትሩ በግትርነት የክልልነት ጥያቄውን ወደ መገንጠል ጥያቄ በመግፋት በተለይም አስቀድሞ ከአሸባሪ ህወሓት ጋር ግንኙነት ያላቸው ኃይሎች በአካባቢው እንዲያቆጠቁጡ እድሉን እያመቻቹ ነው የሚል ወቀሳ ከራሱ ከገዢው ፓርቲ ብልጽግና ውስጥ ጭምር እየተነሳባቸው እንደሆነ ከዚህ ቀደም ጠቅሰን መዘገባችን ይታወሳል። የወላይታ የክልልነት ጥያቄን ባለመቀበል ከወላይታ በኋላ አዲሱ 11ኛው ክልል የደቡብ ምዕራብ ኢትዮጵያ ክልል እንዲዋቀር የጠቅላይ ሚኒስትሩ ይሁንታ ማሳየት በግል አቋማቸው የህዝቦችን ጥያቄ ለመደፍጠጥ እየተንቀሳቀሱ ነው የሚል ወቀሳ ይቀርብ የነበረ ሲሆን በቅርቡ በወልቂጤ ከተማ አደባባይ ወጥተው ተቃውሟቸውን ያሰሙ የጉራጌን የክልልነት ጥያቄ በሰላማዊ መንገድ እንዲመለስ የጠየቁ ወጣቶችም በወለጋ በአማራ ብሔር ተወላጆች ላይ ያነጣጠረውን ጭፍጨፋ መቃወማቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢኮኖሚ ቀውስና የኑሮ ውጣ ውረዱ የበዛባቸው ስሪላንካውያን የአገራቸው ፕሬዚዳንታዊ ቤተ መንግስትን ወረሩ። ለወራት ከዘለቀው የውጭ አገራት መገበያያ ገንዘብ ወይም foreign currency እጥረት የተነሳ የነዳጅ ውድነት፣ የምግብ አቅርቦት መታጣት እንደዚሁም የዋጋ ግሽበት ጋር በተያያዘ በከፍተኛ የኢኮኖሚ ቀውስ ውስጥ የወደቀችው ስሪላንካ ዜጎቿ ባካሄዱት ህዝባዊ ቁጣን ተከትሎ ለተቃውሞ የወጡ ሰልፈኞች ፖሊስም የሰዓት እላፊ ቢጥልባቸውም የሰላማዊ ሰልፉ አስተባባሪዎች፣ የተቃዋሚ ፓርቲ መሪዎችና የህግ ባለሙያዎች ፖሊስ እጆቹንና ማዕቀቡን ካላነሳም በህግ እንደሚፋረዱትም ለፖሊስ ሹሙ ማስጠንቀቂያ በመስጠታቸው ፖሊስ የሰዓት እላፊውን በትላንትናው ዕለት ለማንሳትም ተገዷል። በሺዎች የተቆጠሩ የተቆጡ ሰልፈኞች እንቅስቃሴም የፈሩት የአገሪቱ ፕሬዚዳንት ጎታባያ ራጃፓክሳ የሞቀና ጥብቅ ጥበቃ የማይለየው ቤተ መንግስታቸውን ለቀው ለደህንነታቸው ሲሉም እግሬ አውጭኝ ለማለት መገደዳቸውን ስሪ ራስም የተባለው የግል ቴሌቪዥን ካሰራጨው መረጃ ለማወቅ ተችሏል።
ቁጣቸው የገነፈለው የፕሬዚዳንቱ ቤተ መንግስትን የወረሩት ሰልፈኞች በፕሬዚዳንቱ ቤተ መንግስት ውስጥ አንዳንዶቹ ማምሻም እድሜ ነው በማለትም በተንቀሳቃሽ ስልክ ራሳቸውን ሲቀርጹ፣ የተቀሩትም በፕሬዚዳንቱ የግል መዋኛ ገንዳ ውስጥ ሳይቀር ሲዋኙም ተስተውለዋል። የስሪላንካና የዜጎቿም ቀጣዩ እጣ ፈንታም ምን እንደሚሆን በውል ባይታወቅም ዛሬን ከተለያዩ የአገሪቱ ከተሞች ተሰባስበው መዲናይቱ ኮሎምቦን የወረሩትም ትዕይንተ ተቃውሞ አድራጊዎቹም የራበው ህዝብ መንግስትን ይበላል የሚለው ብሂልን የደገሙም አስመስሏቸዋል።
በመላው ሀገሪቱ የኢድ በዓል በሰላም ተከበረ። የእስልምና ሃይማኖት አባቶች የተቸገሩትን ለመርዳት ጥሪ አቅርበዋል። ህዝበ ሙስሊሙ የኢድ አልአድሃ አረፋ በዓልን በሰላም በተለያዩ የሀገሪቱ አካባቢዎች ያከበረ ሲሆን በዓሉን ተከትሎ ከፌዴራል መጅሊስ ጨምሮ የተለያዩ የሃይማኖት አባቶች በሚያቀርቧቸው ጥሪዎች በዓሉን የተቸገሩ ወገኖችን በማብላትና በማጠጣት እንዲሁም የአካባቢውን ሰላም በመጠበቅ ማክበር ይገባል ሲሉ የሃይማኖት አባቶች ጥሪ አቅርበዋል። ዛሬ ሐምሌ 2 ቀን 2014 ዓ.ም የተከበረው 1443ኛው የኢድ አልአድሃ አረፋ በዓል በአዲስ አበባ ስታዲየም ጨምሮ በተለያዩ የሀገሪቱ አካባቢዎች የተለያዩ ቦታዎች ላይ ህዝበ ሙስሊሙ አደባባይ በመውጣት በታላቅ መንፈሳዊ ስነ ስርዓትና በሰላም በዓሉን አክብሮ አጠናቋል። እስልምና ሃይማኖት አባቶች የሃይማኖቱ አስተምሮ በሚያዘው መሰረት በዛሬው ዕለት ከሚካሄደው እርድ ለተቸገሩ ወገኖች በማካፈል ህዝበ ሙስሊሙ መርዳት እንዳለበት ጥሪ ያቀረቡ ሲሆን ህዝበ ሙስሊሙ ሃይማኖታዊ ክንዋኔዎችን በነጻነት ከመከወን በተጓዳኝ አካባቢውን ሰላም እንዲጠብቅም ጥሪ አቅርበዋል። በአዲስ አበባ ስታዲየም፣ በጅማ፣ በደሴ፣ በባህር ዳር፣ በጅጅጋና በተለያዩ አካባቢዎች በከፍተኛ ድምቀት የተከበረው በዓል በየበዓላቱ ላይ የየመስጊድ ኢማሞችና ኡለማዎች፣ የከተማ አስተዳደር የስራ ኃላፊዎችና አንዳንድ ባለስልጣናት ጭምር በተለያዩ ቦታዎች ተገኝተዋል። በቅርቡ በህገወጥ መንገድ ንጹሐን ከህግ አግባብ ውጭ የተገደሉበት ጋምቤላ ውጥረት የነበረ ቢሆንም ዛሬ በዓሉ በሰላም በክልሉ መጠናቀቁም ተገልጿል። በዓሉን አስመልክቶ የፌዴራል ፖሊስ በበኩሉ ባወጣው መግለጫ የ1443ኛው የኢድ አል አድሃ አረፋ በዓል በሰላም ተጠናቋል ያለ ሲሆን ፖሊስ ህዝቡን ከጎን በማሰለፍና ከሌሎች የጸጥታ ደህንነት ተቋማት ጋር በመቀናጀት በዓሉ ተጀምሮ እስኪጠናቀቅ ጊዜ ድረስ የህዝቡን ጸጥታና ደህንነት የማስከበር ስራውን በብቃት መወጣቱን ገልጿል። የፖሊስ ሰራዊት አባላቱ ደከመን ሰለቸን ሳይሉ ከራሳቸው በፊት ህዝቡን በማስቀደም የተሰጣቸውን ሀገራዊ ተልዕኮ በብቃት በመወጣት የታለመውን ግብ ለማሳካት ችለዋል ያለው የፌዴራል ፖሊስ፣ ፖሊስ አስቀድሞ የሰጠውን መግለጫ ከግምት ውስጥ በማስገባት በዓሉ በሰላም ተጀምሮ እንዲጠናቀቅ መላው የሀገሪቱ ህዝብና የጸጥታ ደህንነት አካላት ላደረጉት ቀና ትብብር ድጋፍ የኢትዮጵያ ፌዴራል ፖሊስ ላቅ ያለ ምስጋና ያቀርባል ብለዋል። ከዚህ ቀደም በተከበረው በዓል ላይ በአዲስ አበባ አንድ የፌዴራል ፖሊስ አስለቃሽ ጭስ በመተኮስ ከህዝበ ሙስሊሙ ጋር ግጭት ውስጥ የገባ ሲሆን ይህንኑ ተከትሎ የነበረውን ቁጣ ለማብረድ መንግስት አስቀድሞ ሲሰጣቸው የነበሩ የተሳሳቱ መግለጫዎችን ህዝበ ሙስሊሙ በማስረጃ በማጋለጥ የፌዴራል ፖሊስ ተሳስቼ ተኮስኩ ያለውን ፖሊስ ፍርድ ቤት እንዲቀርብ ያደረገው ቢሆንም ሂደቱ ተድበስብሶ መቅረቱ ይጠቀሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ አየር መንገድ የኢትዮጵያ ባህላዊና የተፈጥሯዊ ይዞታቸውን የበለጸጉ ምግቦችን ለዓለም ሕዝብ የሚያስተዋውቅ ዘመናዊ መጽሐፍ አስመረቀ። በበረራ የምግብ አዘጋጆች የተዘጋጀው Fly Ethiopian Go Organic የተሰኘው አዲስ መጽሐፍ ዛሬ አዲስ አበባ ላይ ሲመረቅ የኢትዮጵያ አየር መንገድ ዋና ስራ አስኪያጅ አቶ መስፍን ጣሰውን ጨምሮ ከፍተኛ የመንግስት ባለስልጣናት መገኘታቸው ታውቋል። በመጽሐፉ ምረቃ ስነ ስርዓት ላይ የተገኙት የኢትዮጵያ የቱሪዝም ሚኒስትር አምባሳደር ናሲሲ ጫሌ ምግብ የአንድ ሀገር መግለጫም ከመሆኑ በተጨማሪ ራሱን የቻለ የቱሪዝም ዘርፍ ነው። የኢትዮጵያ አየር መንገድም ያዘጋጀው የስነ ምግብ መጽሐፍ አየር መንገዳችን በሚጓዝባቸው የዓለማችን ክፍሎች የሚሳፈሩ ደንበኞቹ ኢትዮጵያን ለመጎብኘት እንዲረዳቸው ጉልህ ሚና ይጫወታል። የብዙ ብሔር ብሔረሰቦች ሀገር የሆነችው ኢትዮጵያ በውስጧ የያዘቻቸው ብዙ አይነት ባህላዊና ተፈጥሯዊ የበለጸጉ ምግቦች ባለቤት በመሆኗ ይህንን ጸጋችን ለዓለም ማህበረሰብ ለማስተዋወቅ የቱሪዝም ዘርፉን ማጠናከር ወሳኝነት አለው ብለዋል። የኢትዮጵያ አየር መንገድ ዋና ስራ አስኪያጅ አቶ መስፍን ጣሰው በበኩላቸው አየር መንገዳችን የበረራ ደንበኞችን ፍላጎት የሚያሟላም የምግብ አገልግሎት ለመስጠት ትኩረት አድርጎ እየሰራ ይገኛል። ለደንበኞቻችንም የተለያዩ ጣፋጭ የሆኑ ሀገራዊ ባህላዊ ምግቦችን፣ የምግብ አይነቶችን እያቀረበ ይገኛል ማለታቸው ታውቋል።
በጋዜጠኞች፣ ፖለቲከኞችና ማህበራዊ አንቂዎች ላይ በመንግስት እየተወሰደ ያለው ህገወጥ እርምጃ እንደማይገርምና ንጹሐንን ከሚያስጨፈጭፍ መንግስት ፍትህ እንደማይጠበቅ የቀድሞ የፖለቲካ እስረኛ ገለጸች። በፌዴራል ፖሊስ ዋና መስሪያ ቤት ሜክሲኮ በሚገኘው ህንፃ ውስጥ ባለ እስር ቤት የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አደረጃጀት ጉዳይ ኃላፊ አቶ ስንታየሁ ቸኮልና የፓርቲው ሌላ አባል ኢሳያስ ጥጉ እንዲሁም ትላንት ከባህር ዳር የአማራ ክልል ጠቅላይ ፍርድ ቤት የሰጠውን ህጋዊ ውሳኔ በመሻር የፌዴራል ፖሊስ አፍኖ ወደ አዲስ አበባ ያመጣቸው ማህበራዊ አንቂዋ ትህትና በላይ ወይም ቲና በላይና የአሻራ ሚዲያ ጋዜጠኞችን ዛሬ በአካል ተገኝታ የጎበኘችው የቀድሞ የፖለቲካ እስረኛ ቀለብ ወይም አስቴር ስዩም ንጹሐንን በወለጋ የሚያስጨፈጭፍ አገዛዝ ፍትህ እንዲያቀርብ መጠየቅ ቅንጦት መሆኑን ገልጻለች። ዛሬ ሜክሲኮ የፌዴራል ፖሊስ ወንጀል ምርመራ ቢሮ ተገኝቼ የባልደራስ አመራር የሆኑት አቶ ስንታየሁ ቸኮልና ኢሳያስ ጥጉ እንዲሁም ከባህር ዳር ትላንት በስርዓት አልበኝነት ታፍነው አዲስ አበባ ከገቡት መካከል ትህትና ወይም ቲና በላይን ጨምሮ የአሻራና የንስር ሚዲያ ጋዜጠኞችን ለማየት ችያለሁ ያለችው ቀለብ አስቴር ስዩም እነ ቲና በላይ ከባህር ዳር በዋስ ከተፈቱ በኋላ አፋኙ መንግስት ወደ አዲስ አበባ ቢያመጣም አይገርምም። ምክንያቱም አፍ ያልፈቱ ህጻናትን በወለጋ ምድር ከሚያሳርድ ጨካኝ ቡድን ፍትህ መጠበቅ የዋህነት ነው ስትል አስተያየቷን በማህበራዊ ገጹ አስፍራለች። በግፍ ለታሰሩ ጠበቃ እንዲቆምላቸው ጥሪ ያቀረበች ሲሆን አቶ ስንታየሁ ቸኮል ባህር ዳር የሚገኘውን የፍርድ ቤት ሰነድ ወደ አዲስ አበባ እንዲመጣለት መጠየቁን በማስታወስ በእስረኞቹ ሁኔታ ላይ አስተያየቷን አስፍራለች። ማህበራዊ አንቂዋ ወጣት ትህትና በላይ ወይም ቲና በላይ በባህር ዳር ከተማ ከዚህ ቀደም ህዝባዊ ተቃውሞ እንቅስቃሴ በማደራጀት ታስራ በዋስ ተለቃ የነበረ ሲሆን ከመታሰሯ አስቀድሞ ዋስትናው ለሌሎች አባሪዎቿ ሲመለስ ለእሷ ግን ተጨማሪ ክስ ለማቅረብና ሊያስሯት እንዳሰቡ መጥቀሷን መዘገባችን ይታወሳል። ወጣቷና ሌሎች በአማራ ክልል ከጦርነቱ በፊት አስተባብረውት በነበረው የተቃውሞ ሰልፍ ከደምቢዶሎ ዩኒቨርሲቲ በማንነት ላይ ያነጣጠረ ጥቃት ሸሽተው ሲወጡ በተቀነባበረ ሁኔታ ታፍነው ዛሬም ድረስ የደረሱበት የማይታወቁ 16 የአማራ ብሔር ተወላጅ የዩኒቨርሲቲ ተማሪዎችን ጉዳይ መንግስት መፍትሄ እንዲሰጠውና በማንነት ላይ ያነጣጠረው ጥቃት እንዲቆም ለመጠየቅ የተጠራ ሰልፍ ሲሆን በሰልፉ ላይ ግንባር ቀደም ሚና ካላቸው መካከል ትጠቀሳለች። ጠቅላይ ሚኒስትሩ ከዚህ ቀደም በአማራ ክልል በህግ ማስከበር ስም እየተወሰደ ያለውን ህገወጥ እርምጃ ምክንያት ተደርጎ በፓርላማ በሰጡት ማብራሪያ በአማራ ክልል አንድም የፌዴራል ታጣቂ ኃይል የለም ሲሉ ክህደት የፈጸሙ ቢሆንም በተጨባጭ እየተስተዋለ ያለው የመከላከያ ሰራዊቱ እሳቸው ያደራጁት ህገወጥ ኮማንድ ፖስት የሚሰጣቸውን ትዕዛዞች ተከትሎ በአማራ ክልል አፈናና ህገወጥ እርምጃ እየወሰደ መሆኑ ተደጋግሞ ሲገለጽ ቆይቷል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በቀድሞ የኢትዮጵያ ንጉሥ አጼ ኃይለ ሥላሴ ስም የተሰየመው አባባ ጃንሆይ መጽሐፍ ተመረቀ። በቀድሞ የኢትዮጵያ ንጉሠ ነገሥት ቀዳማዊ አጼ ኃይለ ሥላሴ ህይወትና ስራዎች ላይ የሚያተኩር አባባ ጃንሆይ የተሰኘና በዶክተር ጌታቸው ተድላ የተዘጋጀ የግርማዊ ቀዳማዊ አጼ ኃይለ ሥላሴ ህይወት ጉዞ የሚተርክ በምስሎች የታጀበ መጽሐፍ ሐምሌ 2 ቀን 2014 ዓ.ም ዛሬ በሂልተን ሆቴል ተመርቋል። በመጽሐፉ የምርቃት ስነ ስርዓት ላይ ሀሳባቸውን ያቀረቡት ዶክተር ወዳጄነህ መሐረነ ለአጼ ኃይለ ሥላሴ ያላቸውን አክብሮትና አድናቆት በመግለጽ የጀመሩ ሲሆን ትህትና፣ ፈሪሃ እግዚአብሔር፣ ክብር፣ ጥበብ፣ ታላቅነት፣ ገናናነትና ግርማዊነት አጼ ኃይለ ሥላሴን የሚገልጽባቸው ቃላት ናቸው ሲሉ ተናግረዋል። ይህንን እያንዳንዱን ሰፋ አድርገው ያብራሩ ሲሆን በመካከል በኢትዮጵያ እውነተኛ ብልጽግና የታየበት ዘመን የእርሳቸው ዘመን እንደነበር ያስታወሱት ዶክተር ወዳጄነህ አጼ ኃይለ ሥላሴ ሰው ሰርቶ ተምሮ ባለሀብት ሆኖ ወይም በሌላ በምንም የማያመጣውንና ከላይ ብቻ የሚሰጥ ግርማ ያላቸው ናቸው ያሉት ዶክተር ወዳጄነህ እርሳቸው ምንጊዜም ታላቅ የኢትዮጵያ መሪ እንደሆኑ ገልጸዋል። አጼ ኃይለ ሥላሴን በሚገባው መጠን አላከበርናቸውም። አዲስ አበባ መሀል ላይ ትልቅ ሐውልት እንዲሰራላቸው ታሪካቸውም ለዓለም እንዲነገር እፈልጋለሁ ያሉት ዶክተር ወዳጄነህ የመጽሐፉ አዘጋጅ ደጋግመው አመስግነዋል። በአጼ ኃይለ ሥላሴ ሕይወትና ስራ ላይ አባባ ጃንሆይ የተሰኘውን መጽሐፍ የጻፉት ዶክተር ጌታቸው ተድላ በዕለቱ ዝግጅት የተገኙትን ጨምሮ መጽሐፉን ለአንባቢያን ለማድረስ የረዷቸው እንዲሁም በተለያየ መንገድ ከጎናቸው የነበሩትን ሁሉ ያመሰገኑ ሲሆን ይህንን መጽሐፍ ጨምሮ ቀደም ታሪክ ቀመስ ስራዎቻቸውን ለማዘጋጀት ምክንያት የሆናቸውን ጉዳይ ሲያነሱ ገጠመኞቻቸውን በማውሳት ትውልዱ የማያውቀውን ለማሳወቅና የተሳሳተውን ለማረም ሀሳብ እንዳላቸውና ይህንኑ መሰረት አድርገው ያዘጋጁት መጽሐፍ መሆኑን ገልጸዋል። ከ10 በላይ መጽሐፍትን ለአንባቢያን ያደረሱት ዶክተር ጌታቸው ተድላ አብዛኛውን የመጽሐፍ ገቢ ለተለያዩ የበጎ አድራጎት ድርጅቶች ያበረከቱ ሲሆን አባባ ጃንሆይ የተሰኘው አዲሱ መጽሐፋቸውም ገቢ ለግርማዊ ቀዳማዊ አፄ ኃይለሥላሴ መታሰቢያ ፋውንዴሽን ያበረከቱት መሆኑ ተገልጿል። በዝግጅቱ ላይ ልዑል በእደ ማርያም፣ ልጅ ዳንኤል ጆቴ፣ ዶክተር አህመድ ዘካሪያስ እንዲሁም አርበኞች የቀዳማዊ አፄ ኃይለሥላሴ ወዳጆችና ቤተሰቦች መታደማቸውን በመጽሐፍ ምርቃቱ መሰናዶ መጨረሻም ላይ በተለያየ መንገድ አስተዋጽኦ ላደረጉ ሁሉ ምስጋናና የምስክር ወረቀት መበርከቱን በመድረኩም የፊታችን ቅዳሜ ሐምሌ 16 ቀን 2014 ዓ.ም በዋቢ ሸበሌ ሆቴል የአፄ ኃይለሥላሴ 130ኛ ዓመት ልደት እንደሚከበር የግርማዊ ቀዳማዊ አፄ ኃይለሥላሴ መታሰቢያ ፋውንዴሽን ማሳወቁን ጋዜጠኛ ሊዲያ ተስፋዬ ዘግባለች። ቀዳማዊ አፄ ኃይለሥላሴ ህወሓት የፌዴራል መንግስቱን ስልጣን በተቆጣጠረበት ወቅት ለአፍሪካ አንድነት መመስረት ትልቅ አስተዋጽኦ ያደረጉ ቢሆንም በአፍሪካ ህብረት አዳራሽ ሐውልታቸው እንዳይቆም ተከላክለው የነበረ ቢሆንም በርካታ ኢትዮጵያን ተቃውሞና በቀድሞው የደቡብ አፍሪካ ፕሬዝዳንት ታቦ ኢምቤኪ ጥረትና ህወሓት ከፌዴራል መንግስቱ ስልጣን ከወረደ በኋላ በአፍሪካ ህብረት አዳራሽ የአፄ ኃይለሥላሴ ሐውልት ቀደም ሲል እንደቆመው የቀድሞ የጋና መሪ ንክሩማ ሁሉ ሐውልታቸው እንዲቆም መደረጉ ይታወሳል። አፄ ኃይለሥላሴ በስልጣን በነበሩበት ወቅት በአዲስ አበባ ፒያሳ ሲኒማ አምፔር ፊት ለፊት ጭምር ሐውልት የነበራቸው ቢሆንም ደርግ ወደ ስልጣን መውጣቱን ተከትሎ ሐውልቱን ማፍረሱ ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
የናይጄሪያው የቀድሞ ፕሬዝዳንታዊ አማካሪም ትዳራቸውን ጥለው ከአንዲት ኢትዮጵያዊት ጋር የፍቅር ህይወት መጀመራቸው ተቃውሞ አስነሳባቸው። የቀድሞው የናይጄሪያው ፕሬዝዳንት ጉድላክ ጆናታን ልዩ ረዳት አማካሪ የነበሩትም ጠበቃም፣ ጸሐፊ፣ የሰብአዊ መብት ተሟጋችም ሬኖ ኦሞክሪ የሶስት ልጆቻቸው እናትና የትዳር ጓደኛቸውን በአሜሪካው ካሊፎርኒያ ግዛት ውስጥ ጥለው በእድሜያ ወጣት የሆኑትም ኢትዮጵያዊት ሴት ልባቸው ሸፍቶ ወደ እንግሊዝ ሎንዶን መኮብለላቸውን ናይጄሪያው የምርመራ ጋዜጠኛ ዴቪድ ሃይንዴን ማውገዙን ናጂ ኒውስ ዛሬ አስነብቧል። የምርመራ ጋዜጠኛው ዴቪድ በማህበራዊ ትስስር አማካኝነት እንደገለጸው የቀድሞው የፕሬዝዳንቱ ልዩ አማካሪው ሬኖ ለመሆኑ የትኛው ነች ህጋዊ ሚስቶት? ህጋዊ ልጆቾትስ ስንት ናቸው? ሚስት ለባሏም የበረከት ምንጭ ነች የሚለውን የታላቁ ቅዱስ መጽሐፍ አስተምሮትን ለምን ዘነጉት? ሲል በሎንዶን ከተማም ከምትገኘው ኢትዮጵያዊት ጋር ለመኖር ሲሉ የሶስት ልጆቻቸውን እናትን አሜሪካ ላይ የጣሉትን በአንድ ወቅትም ናይጄሪያውያን ቁጭ ብለው በጸሎትም ከሚደክሙ ጸሎትና ተግባርን ወይም ስራን አበክረው ሊያጣምሩ ይገባል የሚል ምክር የሰጡትን ሬኖን አምርሮም በድህረ ገጹ አማካኝነትም ተችቷቸዋል።
በአሶሳ ከተማ የሰዓት እላፊ ገደብ ተጥሏል። በቤንሻንጉል ክልል ዋና ከተማ አሶሳ ላይ የሰዓት ገደብ እላፊ መጣሉን የከተማው አስተዳደር ፖሊስ መምሪያ አስታውቋል። በክልሉ መዲና የተጣለው የሰዓት እላፊ ገደብ ከሐምሌ 1 ቀን 2014 ዓ.ም ጀምሮ ተፈጻሚ እንደሚሆን የከተማ ፖሊስ መምሪያ ያስታወቀ ሲሆን የክልሉ ፖሊስ አዛዥ ረዳት ኮሚሽነር ቡሽራ አልቀሪብ ለክልሉ መገናኛ ብዙሃን እንደገለጹት የሰዓት እላፊው ተግባራዊ ለማድረግ የተለያዩ ገደቦች የተቀመጡ ሲሆን በሰዓት እላፊው ገደብ መሰረት ተሽከርካሪዎች ከምሽቱ 2 ሰዓት እስከ ንጋት 12 ሰዓት እንዲሁም እግረኞች ከምሽቱ 3 ሰዓት እስከ ንጋት 12 ሰዓት ድረስ በከተማዋ መንቀሳቀስ አይችሉም ተብሏል። የክልሉ ጸጥታ ኃይል አሁን የተጣለው የሰዓት እላፊ ገደብ አስፈላጊ የሆነበት ምክንያት እንዲሁም እስከ መቼ ድረስ ተግባራዊ እንደሚሆን ዝርዝር ማብራሪያ አልሰጠም። የሰዓት እላፊው ገደብ የሰዎችና የተሽከርካሪዎች እንቅስቃሴን የሚገድብ ሲሆን ለአስፈላጊ እንቅስቃሴዎች ከጸጥታ ኃይሉ ፈቃድ ማግኘት ይገባል ብለዋል። በአሶሳ ከተማ በተጣለው የሰዓት እላፊ ገደብ መሰረት ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ድረስ ከአምቡላንስና ከመንግስት የጸጥታ አስከባሪዎች ውጪ ተሽከርካሪዎች መንቀሳቀስ አይችሉም ተብሏል። ከተሽከርካሪዎች በተጨማሪ የሰዓት እላፊ ገደብ በተጣለበት ሰዓት ሆቴሎች፣ መጠጥ ቤቶችና ማናቸውም የንግድ ተቋማት አገልግሎት መስጠት እንደማይችሉ፣ እግረኞች ደግሞ ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ እንደማይችሉ የአሶሳ ከተማ አስተዳደር ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ቡሽራ በዚህ ወቅት ገልጸዋል። የእንቅስቃሴ ገደብ ተጥሎ በሚገኝበት ወቅት ድንገተኛ የሆኑ ማህበራዊ ችግሮች ካጋጠሙ ነዋሪው በአቅራቢያው ከሚገኙ የመንግስት ጸጥታ አካላት ፈቃድ ወስዶ መንቀሳቀስ እንደሚቻል ምክትል ኮሚሽነሩ ገልጸው ህብረተሰቡ አጠራጣሪ የሆኑ ነገሮች ሲያገኝ ለጸጥታ ኃይሉ እንዲጠቁም ሲሉ ጥሪ አቅርበዋል። ከትላንት ጀምሮ ተግባራዊ ይደረጋል የተባለው የሰዓት እላፊ ከትላንት በስቲያ በከተማው በአማራ ብሔር ተወላጆች ላይ ኦነግ ሸኔና የጉሙዝ ታጣቂዎች ከሰነዘሩት ጥቃት ጋር ተገናኝቶ የተሰጠ ይሆን አይሆን የከተማ ፖሊስ በዝርዝር ያብራራው ነገር የለም። ጥቃቱን በተመለከተም የገለጸው ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ሱዳናውያን የሲቪል አስተዳደር መሰረታለሁ ያሉ የሀገሪቱን ጀኔራል ዛሬም በአረፋ በዓል ተቃውመው ውለዋል። ጀኔራሉ ቃላቸውን የማይጠብቁና የአፈና እርምጃ አጠናክረው መቀጠላቸው ተገልጿል። ሱዳናውያን የለውጥ ፍላጎታቸውን በማጠናከር ህዝባዊ ተቃውሟቸውን ዛሬም በኢድ አልአድሃ አረፋ በዓል ላይ አጠናክረው የቀጠሉ ሲሆን ከጀኔራሉ ቤተ መንግስት ፊት ለፊት በተቃውሞ በመሰባሰብ ተቀምጠው አሳልፈዋል። የሲቪል አስተዳደር አመጣለሁ ያሉት የሱዳኑ ጦር ኃይሎች ወታደራዊ አዛዥ ጀኔራል አብዱል ፈታህ አልቡርሃን ሰኞ ዕለት የሽግግር መንግስቱ መፍረስ በማወጅ በምትኩ ለሲቪልና ዴሞክራሲያዊ አገዛዝ ድጋፍ በመስጠት ከሲቪሉ ህዝብ አድናቆትና ቀልባቸውን ለመሳብ ጥረት ያደረጉ ቢሆንም እርምጃቸው ግን ዛሬም አፈና መሆኑን የተቃውሞ አስተባባሪዎች በወቀሳ እያነሱ ይገኛል። የጀኔራሉን ውሳኔና እርምጃ ተከትሎ ትልቅ ውሸት ነው በማለት ሱዳናዊ የፖለቲካ አቀንቃኝ ራኒያ አብዱል አዚዝ ለዲደብሊው የተናገረች ሲሆን አክላም አሁንም እየገደሉና አሁንም ተቃውሞን ለማስቆም እየሞከሩ ነው፣ አሁንም አብዮታዊ መንፈሱን ለማጥፋት እየጣሩ ነው በማለት የተቃውሟቸው እንቅስቃሴና ያገዛዙ ሁኔታ እንዳልተለወጠ ገልጻለች። ጀኔራሉና ጓዶቻቸውን የተቃውሞ አስተባባሪ እንደገለጸቻቸው ወታደሮቹ እኔ እንደሚመስለኝ ትልቅ ውሸት እየዋሹ ነው፣ በሲቪሎች መካከል መሰነጣጠቅ እንዳለ ውጊያውን በሲቪሎች መካከል እንደሆነ አድርገው እያቀረቡ ይገኛል። ልክ እንደ ወታደራዊ መፈንቅለ መንግስቱ እነሱ እንዳልጀመሩት ለአንድ ዓመት ተኩል የዘለቀውን የሽግግር ጊዜ በእነሱ ተንኮል እንዳልተሰናከለ አስመስለው እየተናገሩ ነው። በተጨማሪም ሲቪል ማህበረሰቡ አብሮ መስራት እንደማይችልና በአንድ ግንባር መሰባሰብ እንደማይችል አድርገው ያስባሉ። ነገር ግን አይደለም በማለት ወታደራዊ አዛዡና አጋሮቻቸው እያደረጉ ያለውን ሂደት ተቃውማለች። ቡርሃን በጥቅምት 2021 ዓ.ም በወታደራዊ መፈንቅለ መንግስት እርምጃ ስልጣን ላይ ከወጡ በኋላ በብዙ ሺህ የሚቆጠሩ ሰላማዊ ሰዎች የጦር ሰራዊቱ ወደ ጦር ሰፈሮቹ እንዲመለስና ዲሞክራሲያዊ መንግስት እንዲመሰረት ጥሪ በማቅረብ አደባባይ ላይ የወጡ ሲሆን ከዚያ ጀምሮ 144 ተቃዋሚዎች መገደላቸውና ከ5000 በላይ ተቃዋሚዎች መቁሰላቸውን የሱዳን ዶክተሮች ማዕከላዊ ኮሚቴ መግለጹ ይታወሳል። ሱዳናዊቷ የፖለቲካ አቀንቃኝ ራያን አብደል አዚዝ በመፈንቅለ መንግስት ስልጣን ላይ የተቆናጠጡት ወታደሮች ሲቪል ዜጎችን እየገደሉ እንደሆነ ገልጻ አሁንም ድረስ በየጎዳናው እየገደሉ ነው፣ በየቀኑ እየገደሉ ነው። ይህን የሚያደርጉት ተቃውሞውን ለማስቆምና የአብዮቱን መንፈስ ለመግታት ነው። እነሱ ስልጣን ለሲቪል ማህበረሰቡ ለማስረከብ ምንም አይነት ቅን ፍላጎት የላቸውም፣ የራሳቸውን ኢኮኖሚ እያበለጸጉ ነው በማለት ስልጣን ለሲቪል ማህበረሰቡ አስረክቡ ማለት እነዚህን እንዳያደርጉ ይከለክላቸዋል። ስለዚህ ለፈጸሙት መፈንቅለ መንግስት ከደሙ ንጹህ ነን የማለት ጨዋታ ላይ ናቸው ስትል ገልጻቸዋለች። ታህሪር በተባለ የመካከለኛው ምስራቅ ፖሊሲ ተቋም ባልደረባ ሱዳናዊው ሐሚድ ካላፋህ ወታደራዊ ኃይሉ ከፖለቲካው ሂደት ለማራቅ እውነተኛ ፍላጎት የለውም፣ ሲቪሎች ከመንግስታቱ ጋር በሚደረጉ ንግግሮች እንዳይሳተፉ ስልታዊ ጨዋታ እየተጫወቱ ነው በማለት ለለውጥ እንቅስቃሴ ያለውን ድጋፍ ገልጿል። ጥያቄያችን ገና አልተመለሰም። ወታደሮቹ በቅርቡ ካወጡት መግለጫ መረዳት እንደሚቻለው ከፖለቲካዊ ንግግር እየሸሹ ነው። በፖለቲካ ሂደቱ ቅንነት ይጎድላቸዋል። ሲቪሎችን አሳትፎ ፖለቲካዊ ንግግር ከማድረግ ይልቅ ከፍተኛ ወታደራዊ ምክር ቤት መመስረትን መርጠዋል። ከፖለቲካዊ ውይይት ለመራቅ የሚጠቀሙበት ስልታዊ ጨዋታ ነው። ይህ ደግሞ በወታደራዊ ምክር ቤቱና በሱ ውስጥ ባሉ መዋቅሮች ስልጣንን ለመቆጣጠር እንዲያስችላቸው ነው። ለዚሁ ነው ህዝቡ በተቃውሞ የገፋበት በማለት ከ114 በላይ ተቃዋሚዎች፣ ሰልፈኞች ተገድለዋል። ላለፉት 8 ወራት ተቃውሞ ቢቀጥልም መስዋዕትነት ቢከፈልም የህዝቡ ጥያቄ ግን አልተመለሰም ስትል ገልጻለች። በሱዳን 45 ሚሊዮን ህዝብ በሚኖርበት ሁኔታ እጅግ አስከፊ መሆኑ እየተገለጸ ሲሆን የተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ፣ የዓለም የምግብ ፕሮግራም WFP እንደገለጹት 18 ሚሊዮን የሚጠጉ ሱዳናውያን እንደ አውሮፓ አቆጣጠር በመስከረም 2021 ዓ.ም አጣዳፊ ረሃብ እንዳጋጠማቸውና መፈንቅለ መንግስቱን ተከትሎ የነበረው አለመረጋጋት እንዲሁም ከዩክሬን ጦርነት ወዲህ ከውጭ የሚገባው የስንዴ እጥረት፣ የዋጋ ግሽበት፣ ዓለም አቀፍ ማዕቀብና አሁን በመሬት ላይ ያለው ሁኔታ ተቃውሞ እንዳባባሰው ይገልጻሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።